ከባልሽ ጋር እንዴት ተገናኛችሁ? ባልሽ ከዚህ በፊት አግብቶ ያውቃል ወይ? ከሆነ መቼ እና ለምን ተፋታ? ስሟስ ማን ነበረ የከዚህ በፊት ሚስቱ? ሰላም ሰላም ቤተሰብ፣ እንደምን አላችሁ? Welcome back to my YouTube channel። ባለፈው ስለ visitor visa part 1, part 2 ቪዲዮ ሰርተን ነበረ። ዛሬ ደግሞ በጣም ደስ በሚል topic መጥተናል። ጋብቻ ቪዛ። ጋብቻ ቪዛ ሲባል በጣም famous የሆነ የቪዛ አይነት ነው። ወደ አውስትራሊያ በጋብቻ ሄደ፣ ወደ UK በጋብቻ ሄደ፣ ወደ እንግሊዝ ወይ ሄደች፣ ወደ አሜሪካ በጋብቻ ሄደች ምናምን ሲባል ሰምታችሁ ታውቁ ይሆናል። እንዴት ያ ነገር እንደሚፈጠርና እንዴት እንደሚጨረስ ከጅምሩ እስከ መጨረሻው እንዴት እንደሆነ በዚህ ቪዲዮ ከጨረስነው እሰየ፣ ካልሆነ በቀጣይ ቪዲዮ እያደረግን part በ part እንሰራዋለን። Okay, so let's talk about marriage visa፣ ጋብቻ ቪዛ። ጋብቻ ቪዛ ምን ማለት ነው? በጋብቻ ቪዛ ማለት ከዚህ በፊት ያልተጋቡ ሰዎች official የሆነ ጋብቻ ፈጽመው ከዛ በኋላ process የሚጀመር አይነት የቪዛ አይነት ነው። ያ ጋብቻ የፈጸመላት ሰው ወደ አሜሪካ እንድትመጣ ያደርጋል። ስለዚህ ይሄ እንዴት ነው የሚጀመረው፣ እንዴት ነው የሚለው ነገር በደንብ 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 ግልጽ አደርግላችኋለሁ። Okay, so are you ready, guys? Cool. So like በማድረግ ቪዲዮውን ጀምሩት፣ subscribe፣ እንዲሁም አዲስ ለመጣችሁ ሰዎች እኔ ኬቨን እባላለሁ። ሙሉ ለሙሉ ቪዲዮ የምሰራው ስለ ቪዛ ብቻ ነው። የአሜሪካ ቪዛ እንዴት apply እንደምታደርጉ፣ እንዴት ቪዛ እንደምታገኙ፣ እንዴት ለቪዛ interview እንደምትዘጋጁ ነው እና ቁም ነገር ብቻ ነው እዚህ ቤት የሚወራው እና ቁም ነገር ለመስማት ነው የምትመጡት ከሞላ ጎደል። So ኢንስታግራም አለኝ ኬቨን TV 7፣ ቲክቶክ አለኝ ኬቨን TV 7፣ ዩቲዩብ ኬቨን TV 7 and አዲስ ፌስቡክ የከፈትኩት አለ ኬቨን ቲቪ በእንግሊዝኛ ከዛ SEVEN 7። ይሄ ነው ያለኝ social media። So let's get back to the point, okay? So በጋብቻ ቪዛ ስፖንሰር ለማድረግ መጀመሪያ የሚያስፈልገው ምንድን ነው? መጀመሪያ ባልየው ወይ ሚስትየው የግድ green card ወይም ደግሞ citizenship ሊኖረው ይገባል የአሜሪካ። ስለዚህ አንድ ሰው የአሜሪካ ዜግነት ወይም ደግሞ green card ካለው፣ ለምሳሌ በወንድ አስበን እንስራ። አሜሪካ ያለው ሰው ወንድ ቢሆንና green card ወይም citizenship ቢኖረው እሱ ወዳላችሁበት ሀገር ኢትዮጵያም ይሁን ሌላ ሀገር ሂዶ ጋብቻ ይፈጽማል። ከዛ በኋላ ጋብቻ ፈጽሞ ወደ አሜሪካ ይመለሳል። ከዛ በኋላ አሜሪካ መጥቶ process ኡ ይጀምረዋል ማለት ነው። በዚህ ውስጥ ግን እንዲሁ ቀላል አይሆንም። በደንብ ግልጽ እናደርገዋለን detail information ኑን ማለት ነው። ስለዚህ እንደ criteria ግን መጀመሪያ ስፖንሰር የሚያደርጋችሁ ወይ ደግሞ በጋብቻ process የሚያደርግላችሁ ሰው green card ወይም ደግሞ ዜግነት ሊኖረው ይገባል። በሁለተኛ ያላችሁበት ሀገር ሂዶ ጋብቻ መፈጸም አለበት። ሶስተኛ ይሄ ሰውዬ በቂ የሆነ የገቢ አቅም ሊኖረው ይገባል። ይሄ የገቢ አቅም ለምንድን ነው የሚጠቅመው? አንቺን አግብቶ ወደዚህ ሀገር ሲያመጣ እዚህ ሀገር አንቺን እና ራሱን ጨምሮ የሚያስተዳድር አቅም እንዳለው ማሳየት መቻል አለበት። ይሄኛው poverty guideline ይሉታል። ለዛ የራሱ መስፈርት አለው። እሱን አሳይቶ approve ከተደረገ ያው ለአንቺ ስፖንሰር ማድረግ ይችላል። ካልሆነ ደግሞ joint sponsor የሚባል አለ። Joint sponsor ይፈልጋል ማለት ነው። Okay። ከዛ አራተኛውና ወሳኙ ነጥብ ምንድን ነው? ጋብቻችሁ ሀቅ ትክክለኛ ጋብቻ መሆን መቻል አለበት እንጂ አሜሪካ እንድትመጪ ተብሎ ለዛ purpose ብቻ ተብሎ fake ጋብቻ መሆን የለበትም። Okay, alright። Fake ጋብቻ መሆኑ እንዴት ያውቁታል የሚባለውን ብዙ ሰው ጥያቄ ይጠይቃል እና ያን ጥያቄ ልመልስላችሁ ነው ዛሬ። Okay, so fake ጋብቻ መሆኑ የሚታወቅበት የተለያዩ መንገዶች አሉ። Okay፣ አንድ ጋብቻችሁን ፈጽማችሁ ከመጣችሁ በኋላ document ታሳያላችሁ፣ ሰርቲፊኬት ታሳያላችሁ፣ የጋብቻ ሰርቲፊኬት፣ እሱ እንደ ማረጋገጫ ነው። ከዛ በኋላ ደግሞ ከዚህ በፊት ባል ከነበራት ሴትየዋ እሱም ሚስት ከነበረችው ተፋተው መሆናቸውን የሚያሳይ ሰርቲፊኬት ያሳያሉ። ወይ ባልየው ወይ ሚስትየው ሞቶባቸው ከሆነም ሞቶባቸው እንደሆነም ያው እንግዲህ ማስረጃ ያሳያሉ። እነኚህ document ኦች እንደ መጀመሪያ መረጃ ይወሰዳሉ። ከዛ በኋላ ቃለ መጠየቅ ስትቀርብ ሴትየዋ ያለችበት ሀገር ቃለ መጠየቅ ስትቀርብ በጣም ፈታኝ የሆኑ ጥያቄዎች relationship ኡ ግንኙነታችሁ የሀቅ ትክክለኛ ግንኙነት ነው ተብሎ ቪዛ officer ኡ እስኪያምንበት ድረስ አሳምኖኛል፣ ይሄ relationship ትክክል relationship ነው እንጂ አሜሪካ እንዲገቡ ተብሎ የተፈጠረ የውሸት relationship ወይ የተገዛ process አይደለም ተብሎ እስኪደመድም በጣም ብዙ መስቀለኛ ጥያቄ ይጠይቅሻል። ለምን እነሱ እንደ ኢትዮጵያ አይደለም culture ኣቸው። እዚህ ሀገር አንድ ሰውዬ አንድ ሚስት ሲያገባ በደንብ ያውቃታል ተብሎ ይታሰባል። የሚያውቃት ከሆነ አንቺ ስለ ባልሽ ስትጠየቂ ባልሽን በደንብ ስለ ባልሽ መልስ ትመልሻለሽ ማለት ነው። ባልሽም በሌላ ጊዜ ሲጠየቅ፣ ሴት ከሆነ ስፖንሰር የምታደርገው፣ ባልየውም ሲጠየቅ ስለ ሚስቱ ሙሉ information ያውቃል ማለት ነው። ያ relationship ኡ serious ነው። ስለዚህ fake ቪዛ አይደለም ተብሎ እስኪደመደም ድረስ ቪዛ officer ኡ ለ30 ደቂቃም ለ40 ደቂቃም ለአንድ ሰዓት interview ሊያደርግሽ ይችላል። Okay, so ምን ምን እጠየቃለሁ? በጣም ወሳኝ ጥያቄዎችን ዛሬ ዘረዝርላችኋለሁ። አዳምጡኝ። Okay፣ እዚህ ጋር በስልክ ጽፌያቸው ነበረ ነው፣ ሳነባቸው በደንብ አዳምጡ። Okay, so ቪዛ officer ኡ ባልሽ በደንብ ታውቂዋለሽ ተብሎ ስለሚታሰብ ስለዚህ በባልሽ ዙሪያ በጣም ብዙ መስቀለኛ ጥያቄ ይጠይቅሻል። ያ የሚጠቅመው ለማረጋገጥ ነው። Okay፣ በኋላ ላይ approve ያደርግሻል ወይ ደግሞ ያው ይጥልሻል ማለት ነው። Okay, so የመጀመሪያ ጥያቄ ብዬ ያወጣው ዝም ብዬ ባልሽ ስሙ ማን ነው ይልሻል። ባልሽ ልደት ቀኑ መቼ ነው? ባልሽ የት ነው የተወለደው? ባልሽ እድሜው ስንት ነው? ስልክ ቁጥሩ፣ ኢሜይሉ ምንድን ነው? ባልሽ ምን ያስደስተዋል? ምን ይወዳል? ባልሽ ተምሯል ወይ? የት ትምህርት ቤት ወይ ኮሌጅ ወይም ዩኒቨርሲቲ ነው የተማረው? ከባልሽ ጋር እንዴት ተገናኛችሁ? ባልሽ ከዚህ በፊት አግብቶ ያውቃል ወይ? ከሆነ መቼ እና ለምን ተፋታ? ስሟስ ማን ነበረ የከዚህ በፊት ሚስቱ? ባልሽ የት ነው የሚኖረው? የሚኖርበት ከተማ፣ የሚኖርበት state? ባልሽ ብቻው ነው የሚኖረው ወይስ ከሰው ጋር ወይ ከዘመድ ጋር? ባልሽ ልጆች አሉት ወይ? ከሆነ አዎ ከሆነ ስንት ልጆች አሉት? ልጆቹስ እነማን ይባላሉ ስማቸው? እድሜያቸው ስንት ነው? Okay። ባልሽ ጋር ከተዋወቃችሁ ስንት ጊዜ ሆናችሁ? ባልሽ ጋር በአካል ስንት ጊዜ ተገናኝታችኋል? ባልሽ ጋር በአካል መቼ ነው የተገናኛችሁት? ከባልሽ ጋር አንድ ላይ ስትሆኑ ቀናችሁ ምን በማድረግ ታሳልፉታላችሁ? የባልሽ ወላጅ ቤተሰብ አግኝተሻቸው ታውቂያለሽ ወይ? ለምን እና መቼ? ባልሽ እዚህ ኢትዮጵያ መጥቶ አይቶሽ ያውቃል ወይ? ስንት ጊዜ መጥቶ ያውቃል? የት ተዝናናችሁ? የት ሄዳችሁ? ባልሽ አሜሪካ ድረስ ሄደሽ ጎብኝተሽው ታውቂያለሽ ወይ? የት state ሄዳችሁ? የት ምን ምን ከተማ ዞራችሁ ምናምን ሄደሽ የምታውቂ ከሆነ? ባልሽ መቼና የት ነበር propose ያደረገሽ ለመጀመሪያ ቃል ኪዳንም ለጋብቻ ምናምንም? ባልሽ እንዴት ነበር propose ያደረገሽ? Sorry፣ የቃል ኪዳን ፕሮግራም ስታደርጉ የት ነበር ያደረጋችሁ? ወይ ጋብቻ ስታደርጉ ቤተሰብ ነበሩ ወይ? ፎቶ ማስረጃ አለሽ ወይ? አሳይኝ ሊልሽ ይችላል። Okay፣ በዚህ ሰዓት በስራ ላይ ነሽ ወይ? ከአሁን በኋላ ቪዛ ከተሰጠሽ ምን ታደርጊያለሽ? ምንድን ነው ሀሳብሽ? ስራሽን ትተሽ ትሄጃለሽ ወይ? Okay፣ ባልሽ የአይን ቀለሙ ምንድን ነው? Okay፣ ባልሽ ለማዳ እንስሶች ይወዳል ወይ? አሉት ወይ? ለምሳሌ ውሻ፣ ድመት፣ የተለያዩ እንስሶችን ሰዎች ያሳድጋሉ እና ይወዳል ወይ ሊልሽ ይችላል። ሃይማኖቱ ምንድን ነው ባልሽ? ወንጀል ሰርቶ ያውቃል ወይ? በህግ ተጠይቆ ያውቃል ወይ? እና ሌላ ሌላ ተያያዥ ጥያቄዎች፣ መስቀለኛ ጥያቄዎች፣ relationship ኣችሁ serious መሆኑን የሚያረጋግጥበት ጥያቄ ልትጠየቁ ትችላላችሁ። Okay፣ ከዚህ በተጨማሪ ይሄን በደንብ ለዩት። Hopefully ይሄን ቪዲዮ በጣም ይጠቅማችኋል፣ ለብዙዎች share ታደርጉታላችሁ ብዬ አስባለሁ። በጣም ወሳኝ information share ያደረኳችሁ። Okay፣ ከዛ ሲቀጥል ኢትዮጵያ መጥቶ አግብቶ ነው አይደል የተመለሰው። አግብቶ ሲመለስ በጣም ብዙ ፎቶዎች ማስረጃ መያዝ መቻል አለብሽ። ሲቀጥል በቆይታችሁ ጋብቻ ከፈጸማችሁ በኋላ ኢትዮጵያ ውስጥም ይሁን የትም ሀገር ያላችሁበት ሀገር travel ማድረግ አለባችሁ። እዛው የተለያዩ ቦታዎች እየሄዳችሁ፣ የተለያዩ መዝናኛዎች ቦታዎች ምናምን እየሄዳችሁ ፎቶ ምናምን መነሳት አለባችሁ። ያ እንደ ማስረጃ serious relationship ነው እንዲያስብል ማለት ነው። እና እነኚህ ነገሮች ማዘጋጀት አለባችሁ። ቤተሰብ እስካሁን አብራችሁኝ ነው፣ በጣም አመሰግናለሁ። እና ይህም ቪዲዮ like አድርጉት፣ share አድርጉት፣ subscribe አድርጉ። Okay፣ ለዘመድ ወዳጆቻችሁ፣ ዘመድ ቤተሰቦቻችሁ፣ ለሁሉም share አድርጉት please። እኔም support እንደማደርጋችሁ እናንተም support አድርጉኝ።
አሜሪካ ላሉ ቤተሰቦቻችሁ በሙሉ፣ ኢትዮጵያ ላሉ፣ የትም ሀገር ላሉ፣ ወደ አሜሪካ መምጣት ለሚፈልጉ ቤተሰቦቻችሁ ለሁሉም share አድርጉ። Okay። በቀጣይ ቪዲዮ በጋብቻ ቪዛ ሆኖ ልጆቻችሁ እንዴት ይሆናል፣ ስለ ልጆች እናወራለን። Okay። ለምሳሌ አንድ ሰው ልጅ ያላት ሴት ሊያገባ ይችላል። Okay። ወይ ደግሞ ከዚህ በፊት ወልደው ነገር ግን በጋብቻ ያልነበሩ እንደ አዲስ ሂደው ጋብቻ ፈጽሞ የመጣ ሰው ልጆች እንዴት ይሆናሉ? ወይ በጎን የወለዶቻቸው ልጆች ካሉ እነሱ ነገሮች እንዴት ይሆናሉ? መናገር እያቃተኝ ነው። ስለዚህ በእነዚህ ዙሪያ ደግሞ ቀጣይ ቪዲዮ ሰራለሁ። Part 2 ላይ ጋብቻ ቪዛ እና ልጆች የሚለው ላይ እንሰራለን። ስለዚህ ቤተሰብ በቀጣይ ቪዲዮ እንገናኛለን። ሁላችሁም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። በጣም በጣም አመሰግናለሁ። ደህና ሁኑልኝ። As always, much love and respect.